የጉዞ ሰዓታችን ላይ ነን። በቱሪስቶች አይን ዛሬ የት እንደሚሄድ የምንነግረን ሉላ ነች።
በቱሪስቶች አይን ፕሮግራማችን በከተማ ውስጥም ከከተማ ውጭም ዞር ዞር እያለ ነው አይደለ የምናሳያቸው። ዛሬ ግን ከከተማ እንወጣለን አንወጣም፣ ከፕሮግራሙ የምታዩት ነው የሚሆነው። አብራችሁን ቆዩ። በቅዳሜን ከሰዓታችን የቱሪስቶች አይን ፕሮግራማችን ላይ ነው የምንገኘው። እንግዲህ ከስቱዲዮ ስንወጣ እንዳልናችሁ በአዲስ አበባ ሰሞኑን የተከፈተ የስነ ጥበብና የቴክኖሎጂ ሙዚየም አለ። እንዴት አየኸው? እንዴት ሰማኸው?
በጣም ነው ደስ የሚለው። እዚህ የቴክኖሎጂና የሳይንስ ሙዚየም ውስጥ በጣም ለየት የሚያደርገው ነገር ምንድነው? ኢትዮጵያ በፊት አሁንና ወደፊት ምን ትመስላለች የሚለው በደንብ አለና ገብቼ ለማየት በጣም ነው የጓጓሁት።
ምን ትመስላለች፣ እኔም እንዳንተ አንዳንድ ነገሮችን ለማየት ሞክረን ነበረ፣ ግን ብዙ ነገር እንግዲህ ስትገቡ ነው ማግኘት የምትችሉት ተብለናል። ውስጥ ገብተን የሚያሳየን ማንም ሰው የለም፣ ግን ራሳችን ምን ይመስላል ሙዚየሙ፣ ምን ያህል ስፋት አለው፣ ምን ምን ነገሮች ይዟል የሚለውን ውስጥ ገብተን የምናይ ነው የሚሆነው። እንግዲህ እኛም ገና የመጀመሪያችን ስለሆነ እየገባን እያሳየናቸው ነው ቆይታ የምናደርገው።
ጎብኚ በጣም ነው ያለው።
ግን ያው ገና መከፈቱ ስለሆነና ህዝብም እየገባ እየተመለከተው ስለሆነ ብዙ ሰው እኛም ስንጎበኝ አብሮን የሚጎበኝ ነው የሚሆነው። ውስጥ ገብተን ደግሞ ምን አለ የሚለውን አብረን እናያለን። አብራችሁ ቆዩ።
አብራችሁን ቆዩ።
አሁን እንግዲህ የሙዚየሙ መግቢያ ነው። እንደ red carpet አቀባበሉ መግቢያው ራሱ በጣም ደስ ይላል። ሲገባ የሆነ የራሱ የሚፈጥርብህ ስሜት አለና በጣም ደስ ይላል። በጣም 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 እጅግ ውብ የሆነው የስነ ጥበብና የቴክኖሎጂ ሙዚየም የመጀመሪያው ስንገባ ያገኘ ነው ይሄን ይመስላል።
ኪነ ህንፃው
ስንገባ እንደነገርናችሁ እንግዲህ በብዙ ጎብኚዎች እየተጎበኘ ነው የሚገኘው።
በጣም ተማሪዎች አሉ፣ እንደዚሁም ደግሞ በጣም ብዙ ሰዎች አሉ። ከዛ ውጪ የኪነ ህንፃው የሚገርመው ይህ የምህዋር የሳተላይቶች አቀማመጥን የሚያሳይ አይነት በጣም ደስ የሚል አቀማመጥ ነው ያለው። ውስጥ በጣም ብዙ ነገሮች ነው ያሉት። እኛ አለፋ አለፋ እያለን አንዳንዶቹ ነገሮች እናሳያችኋለን። እናንተ ደግሞ ለጎብኚዎች ክፍት ስለሆነ መግቢያውን በነፃ ስለሆነ እየመጣችሁ እንድታዩ ግብዣችን።
ጋብዛችሁ እኛም በዛው ምን ተሰርቷል፣ ምን ላይ ነው ያለው እያልን ቆይታ እናደርጋለን። ስለዚህ ተከተሉንና ደግሞ እዛ ምን ይጠብቀናል አብራችሁ ታያላችሁ። እኔ ግን አገር ውስጥ ያለው እየመሰለኝ አይደለም።
በጣም በጣም ደስ የሚል
በጣም እጅግ ውብ ተደርጎ ነው የተሰራው። በጣም ደስ ይላል።
ያለውን ደግሞ ዞር ዞር እያለን ምን ይዘዋል ብለን እንጠይቃለን።
በጣም
እዚህ ጋር ሀገርኛ ነገር አለ ይመስላል።
እኮ እንደምን አለ?
ሰላም፣
እሺ ሰላም ናችሁ?
ሰላም ነው
እንዴት ነህ?
አለን እግዚአብሔር ይመስገን።
አለን። ሀገርኛ ነገር ነው የሚታየኝ።
ምን ይዛችሁ መጣችሁ?
በቅድሚያ እንኳን መጣችሁ ወደ ሳይንስ ሙዚየም።
እንኳን ደህና ቆየን።
እንኳን ደህና ቆይ። ግን እንተዋወቅ። አንተ
እሺ ሰርክዝናው ሲራክ እባላለሁ።
ሰርክዝና ስሙ ራሱ ሀገርኛ ነው።
ሰርክዝናው ሲራክ።
በጣም
እንጫወት Games እንባላለን። ይዘን የመጣነው ኢትዮጵያ የሆነ የኢትዮጵያን ባህል የሚያስተዋውቁ game ኦች ነው። እንደምታያቸው jigsaw puzzle አለ፣ 3D game ኦች አሉ፣ AR አለ፣ በ VR እየሰራ ናቸው ያሉ አሉ። እና እነዚህም ኢትዮጵያን የሚወክሉ ኢትዮጵያዊ ኢትዮጵያዊ የሚሉ ኢትዮጵያ ባህልን የያዙ game ኦች ነው ይዘን የመጣነው።
Game ኦቹን በምን አይነት መልኩ ነው የምናገኛቸው? እዚህ ጋር እንደ digitally ብቻ ስልካችን ላይ ነው የምንጠቀማቸው ወይስ?
ይዘን የመጣነው እኛ game ኦቹ አሁን Play Store ላይ ነው። Digitally የሆኑትን Play Store ላይ አሉ። በስልክ ነው ዋናው እንትን የምንለው። በብዛት ኢትዮጵያ ውስጥ smartphone almost ብዙ ሰው አለው።
አዎ።
ሰው access ብዙ ሰው ያለው platform ስለሆነ እዛ platform ላይ ነው ይዘን የመጣነው። VR ያላቸው አሁን ለምሳሌ VR ከሆነ ደግሞ ብዙ VR የሌለው ሰዎች አሉ። ግን በትምህርት ቤት ደረጃ በእንደዚህ ሰፋ ባለ ደረጃ ለተማሪዎች አንድ ላይ የሚማሩበት የሚጫወቱበት አይነት system እየተፈጠረ ነው። እዛ ላይ እነሱን ደግሞ እናቀርባለን። ከዛም አልፎ ደግሞ በ physical ደረጃ jigsaw puzzle አሁን ይሄኛው በ physical በሆነ ማለት ነው በሱ ይዘን መጥተናል።
ጎበዙ ገበሬ የሚል አይቻለው። ባልቻ አባ ነፍሶን አይተናል እዚህ ጋር በ game እና የኢትዮጵያን ታሪክ፣ ባህል፣ ቅርስ አንድ ላይ አድርጋችሁ ለልጆች እንዲያውቁ ስለሚያደርጉ በጣም አሪፍ ነገር ነው።
አሁን ደግሞ game ኦች ስናውቃቸው ብዙዎቹ ከውጭ ነው adapt የተደረጉት እና በራሳችን ቋንቋ መሆናቸው game ኦቹ በራሳቸው የአማርኛ ፊደሎቻችንን ባህሎቻችንን ልጆች እንዲያውቁት የበለጠ ያደርገዋል እና ቆንጆ ነገር ነው የጀመራችሁት።
በጣም እናመሰግናለን።
ስለዚህ ከመቼ ጀምሮ ነው download ማድረግና መጠቀም የምንችለው game?
December 1 ላይ release እናደርጋለን፣ እንለቃለን።
በጣም ደስ ይላል። እናመሰግናለን። ግን የግዕዟን እኔም ሳታስፈልገኝ አትቀርም።
ችግር የለም።
በዛው የምማርበት ነው የሚሆነው። እናመሰግናለን። ዳጊ በዚህ በኩል ቢመጣ ይገባ ነበረ፣ ገብቶ ያሳያችሁ ነበረ። ግን ስለሌለ ዛሬ ያው እኛ ደግሞ መግባት አልቻልንም። ተለቅ ያለ ሲሆን ደግሞ እናያለን። ይህም እዚህ የተሰራ ቴክኖሎጂ ነው። እጅግ የሚገርም ስራ ነው የተሰራው። እኔ በጣም ተደስቻለሁ። እስካሁን እንዴት ነህ?
ሰላም።
እንኳን ደህና ቆየህን። ሰላም ነው የእናንተ ደግሞ ዲጂታል እና እዚህ ጋር ማየው የአማርኛ የልጆች ፊደላት ነው የሚመስሉት።
አለን፣ እግዚአብሔር ይመስገን። አዎ፣ የአማርኛ ልክ ነው።
ባለድምጽ ገበታ።
የአማርኛ ባለድምጽ የፊደል ገበታ ይባላል። የሰራ ነው ቴክኖሎጂ በዚህ በማስነሳት እናስጀምረዋለን። እንደዚህ መሰረታዊ ፊደላትንና ቃላትን ያስተምረናል። እላይ ላይ ደግሞ በመጻፍ መለማመድ ይቻላል። እንደዚህ በቀላሉ ማጥፋት ይቻላል።
ይለቃል።
አዎ፣ ይለቃል።
ጽፈህበት
ስለዚህ መጻፍን፣ ማንበብን፣ መናገርን፣ ማዳመጥን አራቱንም ክህሎቶች በዚህ መማር ይችላሉ ማለት ነው።
የቱ ላይ ነው የሚጻፈው?
ደስ ያለሽ ቦታ ተለማመጅበት።
አብርሃም አንፈልግልኝ አስቸጋሪ የሚል ወይም አብርሃም የሚል ካለ።
አይኑ አነኛሽ።
አይን አብርሃም። ከዛ በሶፍት ነው የምንጠርገው።
ወደ
ማጥፋት ትችላለሽ።
በጣም ደስ ይላል። ይሄ በፊት በእንግሊዝኛ ፊደሎች የምናገኘው የነበረው መጫወቻ አይነት ነው እና በጣም ደስ ይላል። ዲጂታሊስ ምንድን ነው የሰራችሁት?
አሁን የሰራ ነው ይህንን ነው። ግን ይሄ ብቻ ፊደላት ብቻ አይደለም ያለው by the way ይህን button በመጫን ብሔራዊ መዝሙራችን እናገኛለን። እዚህ ጋር በሽማግሌ አንደበት ነው የተቃኘውና ድጋሚ ፕረስ ስታረጊው ሽማግሌ ወደ class ገብተው ይህንን ቦታ imagine አድርገው እንዲማሩ ነው ያሰብነው።
የቄስ ትምህርት ቤት የሚባለው በፊት
የቄስ ትምህርት
የኔታ ድሮ እና ወደ class ገብተው ግብረ ገብ ያስተምራሉ፣ ምክር ይመክራሉ።
እሱን ያስታውሳል።
ድጋሚ ስንጫነው መዝሙሮች እናገኛለን፣ ተረቶች እናገኛለን። እንደዚህ ፕሬስ እየለዋወጥን አባባሎችን፣ ግጥሞችን፣ መዝሙሮችን እየለዋወጡ መስማት ይችላሉ።
ግን በባትሪ ነው የሚሰራው?
በባትሪ ነው የሚሰራው።
ግን ይሄ የሳይንስና ቴክኖሎጂ ሙዚየም እናንተ ይሄን ስራ ከሰራችሁ በኋላ ምን አስተዋጽኦ አድርጎላችኋል?
በጣም አሁን አስተዋጽኦ ከተለያዩ ባለሙያዎች ጋር እንድንገናኝ ረድቶናል። ያው በራሴ ፈጠራ ነው የሰራሁት።
ይሄኛው?
አዎ፣ ባለሙያዎች ከሆኜ ደግሞ የተሻለ ስራዎች እንድሰራ የመገናኛ ሆኖኛል።
እንደዚህ አይነት ነገሮች ሀገር የምትሰራው ከልጆች ጀምረን አይደለ? ስለዚህ ለልጆች ሀገርን፣ ባህልን፣ ቅርስን፣ ማንነትን፣ ፊደልን፣ ቁጥሮችን ማወቅ እንዲችሉ ማድረግ ትልቅ ነገር ነው።
በጣም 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 ግን ከዛ ከመሄዴ በፊት ዋጋዋ ስንት ነው?
ትልቅ ስራ ነው። በጣም እናመሰግናለን።
ዋጋው አዎ 2500 ብር ነች።
እቺ አንዷ? እየመጣችሁ ደግሞ እየገዛችሁ ይሄንን ቴክኖሎጂ ለልጆቻችሁ ለልጆቻችን እንስጣቸው፣ ፊደሎቻችንን ቋንቋዎቻችንንም እናስተምራቸው። በዚህ አጋጣሚ እናመሰግናለን። ስለተገናኘን ደስ ብሎናል። Thank you በጣም።
እናመሰግናለን።
ጎሽ ልጆች እንዴት ናችሁ?
ላይ መጥተው አመቱን ሙሉ ክፍት ነው የሚሆነው። የተለያዩ የቴክኖሎጂ ውጤቶች ይኖራሉ።
በጣም እኛ እንደውም ካየናቸው የቴክኖሎጂ ውጤቶች ወደ ሀገርኛ የሚቀርቡ እኛን የሚመስሉ ቴክኖሎጂዎችን ነው እያሳየናቸው የቆየ ነው እንጂ በጣም ብዙ አዳዲስ ቴክኖሎጂዎች ሀገራችን ላይ አይተናል። በጣም የሚያኮራና ደስ የሚል ነው። ለጊዜው ደግሞ ይሄ ሙዚየም ለሕዝብ በነፃ ክፍት ነው። ብዙ ጎብኚ እኛም ባየንበት ወቅት እያየን ነው የምንገኘው እና ሁላችሁም ደግሞ እየመጣችሁ እኛ ያየነውን ነገር እያያችሁ ለዚህ ቆንጆ ጊዜ አሳልፉ። አሁንም እያየን እንቀጥላለን።
እንቀጥላለን።
አሁንም እያየን እናሳያችኋለን።
እዚህ ጋር ደግሞ የሀገር ልብስ።
ውብ የሀገር ባህል ልብስ።
ሰላም።
ስለዚህ ሰላም፣ እንዴት ነህ?
እንዴት ነህ?
ሴት ናት ወንድ?
ሴት ነች።
ሴት ናት? አዎ፣ ቀሚሷን ያስታውቃል በጣም።
በልብሷ እየተከራከርን የመጣ ነው።
ስም አላት እንዴ?
ስም አላት።
ማን?
ሰላም ትባላለች።
ሰላም።
አንተንም ግን በዛው እንተዋወቅ፣ ሰላምን ብቻ አይደል?
እኔ ደግሞ አሸናፊ በቀለ ነው የምባለው። በ Artificial Intelligence Institute ውስጥ የሮቦቲክስ እና industrial automation ዳይሬክተር ነኝ።
እሺ።
ምንድን ነው የምትሰራው ሰላም?
ሰላም እንግዲህ ዋና አላማዋ እንደ tour guide ማገልገል ነው።
Tour guide።
ኧረ እባክህ።
አሁን ይህንን ከዛ slide ጀምሮ እስከ በር ድረስ ያለው በጣም ብዙ slide ነው እንዳያችሁት። በጣም ብዙ ጀማሪዎች product ኣቸውና service ኣቸውን እያስተዋወቁ ነው የሚገኙ። በእያንዳንዱ slide እየሄደች እዛ ላይ ያለውን content በሚገባ በሀገራችን በአራት ቋንቋዎች እየተናገረች ማብራራት ትችላለች።
Wow፣ በጣም የሚገርም ነው።
እየሄደች ማለት ነው። GPS tracker አላት። Point ኦቹን coordinate ከሰጠና በዛ coordinate እዛ ቦታ ላይ ማስተላለፍ ያለባትን መልእክት ታስተላልፋለች።
አሁን ለምሳሌ ታስጎበኛለች ብለናል። እዚህ ሆነህ ላሊበላን፣ አክሱምን የተለያዩ ቦታዎችን ብትጠይቃት ስለዛ ቦታ መረጃውን ትሰጣለች ወይስ ስዕላዊ መረጃዎች ማለት?
በኋላ ወይም ወደፊት በምንጨምርላት እንትን ልትሰራ ትችላለች። ያንን እውቀት ስትሰጣት ማለት ነው።
አሃ፣
አሁን ላይ ግን እዚህ እንትን ውስጥ አዳራሽ ውስጥ ያሉትን ነገሮች ብቻ እየሄደች ስለ እያንዳንዱ ፕሮጀክት እና service ነው የምታብራራው።
ሙዚየም ውስጥ ያሉትን አራት ቋንቋዎችን ትናገራለች ተብለናል ሰላም።
ካሜራዎች አሏታ።
እና የምትናገራቸው ቋንቋዎች ምንድን ናቸው?
አማርኛ፣ አፋን ኦሮሞ፣ ትግርኛ፣ ሶማልኛ ከሀገር ውስጥ ትናገራለች። ከውጭ ደግሞ እንግሊዝኛ ትናገራለች።
ስለዚህ እንጠይቃት አሁን።
Dialogue አይደለም የምትሰራው። Dialogue እንትን የላትም። Dialogue እንትን ያላረግንበት ምክንያት ትንሽ delay ስላለው ነው።
አትመልስም።
እሱም በፊት improve አድርገን በኋላ እናስተካክለው። አሁን one way ብቻ ነው ከእሷ ለ audience deliver የምታደርገው እንጂ ልክ እንደናንተ በድምፅ
በድምፅ አይደለ?
ግን የሆነ ነገር ትበለን፣
ትላለች።
አንድ ነገር አስብለን።
ዝም ብለን አንሄድም።
እንኳን ደህና መጣችሁ እባላለሁ።
እንኳን ደህና ቆየሽ።
ይህ የኢትዮጵያ ሳይንስና ስነ ጥበብ ቤተ መዘክር ነው። አፍሪካውያን ብሎም ዓለምን በሰው ሰራሽ አስተውሎት ቴክኖሎጂ የማስተሳሰር ዓላማ ባለው በመጀመሪያው የፓን አፍሪካን AI 2022 አውደ ጥናት ላይ ስለተገናኘን እጅግ ደስ ብሎኛል። በቆይታችሁ ስለ ሰው ሰራሽ አስተውሎት የጠለቀ ግንዛቤ የምታገኙ እንደሚሆን እምነቴ ነው። የተዋበ ጊዜ እንደምታሳልፉ አልጠራጠርም። በድጋሜ እንኳን በሰላም መጣችሁ።
እንኳን ደህና ቆየሽ ሰላምዬ።
መልካም ቆይታ።
እናመሰግናለን። ሰላም።
አመሰግናለሁ።
በጣም ነው ደስ የሚለው።
ስንገባ ምን ተባብለን ነበረ? እንግዲህ የሚያስጎበኘን የለም፣ ራሳችን ዞር ዞር እያለን እናሳያቸዋለን ብለን ነበረ። እንግዲህ ሰላም የተወሰነ information ያው በተመጠነ መልኩ ቢሆንም ሰጥታናለች እና በሀገር ውስጥ ባለሙያዎች ነው የተሰራችው ሰላም።
አዎ
ኮርስ ሀገር ውስጥ ባለሙያዎች።
ይሄ በጣም የሚያኮራ ነው።
በጣም ነው በጣም
በጣም በጣም በጣም የሚያኮራ ነው። እናመሰግናለን። በጣም መልካም ቀን።
እናመሰግናለን። መልካም ቆይታ።
ይሄ ሊንቀሳቀስ ነው ነገርየው፣
አለው።
የተንቀሳቀሰ ነው ዳይናሰሩ።
ሊንቀሳቀስ ነው።
Okay፣ ዘሎ ነው።
በኢየሱስ ስም አይ አልፈልግም። በቃ በቃኝ። ሊነሳ ነው። አይ ውይ በቃኝ፣ አልፈልግም። ውይ ውይ በቃ ውይ በቃኝ፣ ውይ በቃኝ፣ አይ በቃኝ።
በላሽ።
Come on፣ ግድ የለሽም ቆይ።
ኧረ ወደኋላ እንዳትወድቂ።
አጠገቧ ዳይናሰሮች አሉ። እዛ world ውስጥ ናት ያለችው። አሁን በሌላ ዓለም ውስጥ ነው ያለችው በዚህ ሰዓት።
እረፉ፣ አንተ እረፍ።
ቆይ እኔማ አየዋለሁ። ይሄን ዓለም እኔ ማየት አለብኝ። አትፍሪ።
አይደለም በቃ አልፈልግም። በቃኝ፣ በቃኝ፣ አይ በቃኝ።
ምንድን ነው ያስፈራሽ? እስኪ
ልጅ በምትላለች
ሰላም አንቺ ተይ፣ ጫካ ውስጥ ነኝ። እግዚአብሔር ቆይ ቆይ ሉላ፣ በእግዚአብሔር በእግዚአብሔር ተይ። ድንገት ከመጣ ቀውጠዋለሁ። ኧረ ይቅርብኝ። ኧረ በቃ።
ቴክኖሎጂ በጣም እያደገ ሲመጣ ቤታችንን በቀላሉ access የምናደርጋቸው ነገሮች በመጠቀም የምንጀምረው እና እዚህ የምናያቸው ነገሮች ከልብስ ማጠቢያ ማሽን ጀምሮ የቡና ማፍያው smart ይመስለናል።
እቃ ማጠቢያ አይደለ?
አዎ።
ምንድን ነው ይዛችሁ የመጣችሁት?
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና
ይሄ ያላችሁበት ክፍል ኢትዮ ቴሌኮም ለማሳያነት ያዘጋጀው smart home ነው። So ከ 5G deploy ተደርጓል በቅርቡ። ከእሱ ጋር ተያይዞ የመጣው ምንድን ነው አዲስ ነገር? ነገሮችን በኢንዱስትሪም ይሆናል በቤታችን ነገሮችን ቀላል ማድረግ ነው። So ይሄ ቤቱ smart ያስባለው ቅድም እንደጠቀስሽው ቤት ውስጥ ያሉትን ነገሮች through the internet አገናኝተናቸው በቀላሉ smart የሆኑ device ኦችን ለህይወታችን ከጊዜ፣ ከገንዘብ፣ ከጉልበት አንጻር በሚቆጥብ መልኩ እንድንገለገልበት ነው። ለምሳሌ የጠቀሻቸው መብራቶች smart ናቸው። Smart ያስባላቸው ምንድነው? ውስጣቸው sensor ኦች አላቸው። እንደገና ደግሞ የኢንተርኔት access አላቸው። So ያን ለማድረግ ምን ይጠቅመናል? ካለንበት ቦታ ኢንተርኔት connection ካለበት ቦታ ሁሉ በቀላሉ በስልካችን አማካኝነት በጫነው application አማካኝነት መቆጣጠር እንድንችል እንሆናል።
ማብራት ማጥፋት።
ማብራት ማጥፋት፣ ለምሳሌ ረስተን ብንሄድ ስራ or ደግሞ ከጨለማ ውስጥ ብንገባ በቀላሉ አሁን እንደማሳያችሁ ማብራት ማጥፋት እንችላለን ማለት ነው።
Wow! እኔ እንደውም የመሰለኝ ምን እንደነበር ታውቃለህ?
ከዛ ደግሞ
Smart ነው ሲባል ልክ ስንገባ ሰው sense እያደረገ የሚጠፋና የሚበራ ነበር የመሰለኝ።
ይቻላል ይቻላል። አዎ፣ እሱም አለ፣ እሱም feature አለ። ይሄ ደግሞ በተጨማሪ የሆነው ምንድነው? የኢንተርኔት connection አላቸው። ያኛው በ local ባሉ sensor ኦች አማካኝነት ስንመጣ መብራት መጥፋት ይችላል። ይሄ ግን ኢንተርኔት connection ባለበት ሁሉ የትኛውም ዓለም ላይ ኢትዮጵያም ከኢትዮጵያ ውጭ ብንሆን ነገሮችን ለምንፈልገው ዓላማ እንድንጠቀም ነው።
በጣም አሪፍ።
በጣም ደስ የሚል ቴክኖሎጂ ነው።
ቤትሽን መቆጣጠር ትችያለሽ።
ግን በጣም ደክሞን ነበረ ስንዞር ስለነበረ ቡናውን እስቲ ቡና አፍላለን እንበለው ወይስ ሰው እንዲያፈላ ነው
በጣም ጥሩ።
እዚህ ጋር
የሚጠበቀው?
አዎ፣
ይታዘዛል ማለት ነው።
እስቲ አብርሽ እዘዝ።
አብርሽ።
ጠቆር ይበል ወይስ ነጣ ይበልሽ?
ግድ የለህም። እስቲ ቡናውን መጀመሪያ ይታዘዝና ከዛ ጠቆርና ነጣውን በኋላ።
ይሄ ማኪያቶ አዎ፣
አሁን ከስር
አዎ፣ በቃ cup
ይሄ
cup አድርጊ።
አድርጊበት።
ላዘጋጅ።
አዎ፣ እሷ ቀዳዳዎቹ ላይ አዎ።
እሺ፣ የትኛው ላይ ላድርገው? ሁለት እንደዚህ ሁለቱ ላይ።
በቃ ምንም አትነካም፣ ጠብቅ።
ስለዚህ ማኪያቶ መሆን ይችላል ማለት ነው ይሄ ነገር።
አዎ ማኪያቶም አለው። አዎ ቡና ተጨምቋ እንትን የሚለው
በጣም ደስ ይላል።
አዎ፣
ለዛ
እሱ ጋር እየነገረህ ነው ማለት ነው።
ራሱ ይቆላል፣ ማነው ራሱ ይፈጫል።
process ኡ ላይ አለ።
Clean እያደረገ ነው።
አዎ
እንዲህ ሲቆሽሽም ራሱ ያጸዳል በራሱ ማለት ነው።
አዎ
ቡናውን ከመቅዳቱ በፊት።
ስለዚህ ብርጭቆውን sense ሲያደርግ ነው ቡናውን የሚያወርደው ማለት ነው።
አዎ
ኦ በጣም ደስ ይላል።
ታዟል። አዎ አዟል። አዎ
ተግባብታ ጥሩ ነው የተግባባኸው። ግን ለቴክኖሎጂ ቅርብ ነህ ማለት ነው።
አዎ ምን መሰለሽ እንዴ መጠርጠር ስትያለሽ።
እንትናችንን እንዳያጠፋብን ግን እቺ የቡና ceremony ዋ የምንወዳት ጨዋታ የምትጫወትባትን ስቀልድ ነው።
አዎ ወሬዋን
ለቸኮለ ሰው ለዚህ ዘመን ይሄ በጣም አሪፍ ነገር ነው።
አስጀምረው አሁን በቃ ቤትሽ አስተካክለሽ ከወጣሽ ወደ ቤትሽ እየተመለስሽ ቡና አዘሽ ስትገቢ የተስተካከለ ነገር ታገኛለሽ ማለት ነው።
ይበቃኛል።
አይ እኔ ከጋበዝኩ ጥግ ድረስ።
አይ ግድ የለም ይሄ ትልቅ ነው። ኧረ በቃኝ።
እሺ በቃ
በቃ እሺ፣ በቃ አሁን ላንሳ።
አሁን ትችያለሽ፣ ግን አያማስልልሽም እራስሽ።
አይ ስኳር ስለማልጠቀም እሱ ችግር የለውም።
አሪፍ ነው በጣም
ቡና ሲጠጣ ከምን ይጀመራል ይባላል መሰለህ? ከሽታ።
ከሽታው አሪፍ ነው።
አዎ በጣም ቆንጆ ቡና ነው። አዎ ያስታውቃል ከሽታ።
ለራሴም ልዘዛ
አይ ግድ የለም እኔ ልጠጣ።
እኔ መቆጣጠር ብቻ።
አዎ እሱ እንዳያስከው ቆይ ሌላ ነገር እንዳናበላሽ ብዬ ነው።
እሺ እሺ
የእውነት ቆንጆ ቡና ነው። በጣም ደስ የሚል ቴክኖሎጂ ነው። ሌላ ግን የልብስ ማጠቢያ ማሽን እያየው ነበርና ልብስ እጠብ ነው የምትለው፣ ምንድን ነው የምታደርገው?
ለምሳሌ አዘሹ መሄድ ትችያለሽ። ፕሮግራም አድርገሽው በዚህ በዚህ ሰዓት እጠብ ማለት ትችላለሽ። ለምሳሌ ግን ውሃ ቢጠፋ እና እንትን ባንል tap ኡ የተገናኘ ቢሆን ሲመጣ alarm ይልክልናል። Already ልብሱ ውስጡ ካለ alarm ይኖረዋል። ስለዚህ በስልካችን መቆጣጠር እንችላለን ብለን የለ በዛ መሰረት አዘነው እሱ አጥቦ ጨርሶ ይጠብቀናል ማለት ነው።
ስለዚህ ስራ ቦታችን ሆነን ሊሆን ይችላል፣ ያለንበት ቦታ ሆነን ቤት ውስጥ ያሉትን ስራዎች አጠናቀን ተጠናቆ ይጠብቀናል ማለት ነው። በጣም ይሄ ቴክኖሎጂ ሀገራችን ላይ ያለ እያልከኝ ነው።
አሁን እያስተዋወቅን ነው።
ኢንተርኔት ካለ ካለሽበት ትሆኚና አድርገሽ
ይሄን ካየህም አግባ፣ በቃ ውጣ ከቤት። በጣም ደስ ይላል። ደስ የሚል ቴክኖሎጂ ነው በጣም።
እናመሰግናለን። በጣም አሪፍ።
በ7 ሄክታር መሬት ላይ የተገነባው የጥበብና የሳይንስ ሙዚየም የተመለከታችሁትን ነበር የሚመስለው። ከዛ ባለፈ ደግሞ ይህ የሙዚየም በሀገር አቀፍ ዛፎች የሚያምር ሆኖ እጅግ ውብ ሆኖ ተመልክተነዋል። ማሳየት የቻልነው ግን ከዚህ ሙዚየም ውስጥ በጣም ጥቂቱን ነው። በጣም ግዙፍ ነው። ብዙ ነገሮችን ይዟል። እኛ ግን የተወሰኑትን ነው ካለን የጊዜ አንጻር ማሳየት የቻልነው። ከዛ በተጨማሪ ደግሞ ከጀርባችን ዩኒቲ ፓርክ ይታየናል።
ዩኒቲ አለ፣ ፍሬንድሺፕ አለ፣
ፍሬንድሺፕ ፓርክ በዚህ በኩል አለ። እዚህ ላይ ሆነን ራሱ ከተማዋን በደንብ አድርገን ነው ማየት የምንችለው። እንዴት አገኘኸው ግን ቆይታው?
በጣም ነው ደስ የሚለው። አሁን እኛ ያለነው ጣራው ላይ ነው። ጣራው ላይ green area አለ፣ ቡና መጠጫ፣ መዝናኛ ቦታዎች በደንብ አሉት። ከዛ ውጭ ምንድነው ውስጥ የምናያቸው ነገሮች አገር እያደገ ሲመጣ በቴክኖሎጂ እየላቀ አይደለ የሚመጣው?
እየላቀ ነው የሚመጣው።
እና አሁን ኢትዮጵያ ያለችበትን ደረጃ አይተናል። ለወደፊት ደግሞ የሚመጡትን ቴክኖሎጂዎችም እየተሰራባቸው ያሉትን ነገሮች በደንብ ማየት ችለናል እና በጣም አስደሳች ጊዜ ነው።
በጣም
10 ቀናቶች አሉት ከዚህ በኋላ። ለቀጣይ 10 ቀናት ደግሞ እየመጣችሁ እናንተም እንድትጎበኙ አደራ እንላለን። ደስ ትሰኙበታላችሁ። ብትመጡ በጣም ነው የምትደሰቱት።
መግቢያ የለውም፣ በነፃ ነው። ብዙ ሕዝብ እየተመለከተው ነው። እኛ እንኳን ዞር ዞር ብለን ለማየት በሞከርንባቸው ሰዓታት ሁሉ በጣም ብዙ ተማሪዎችን ማየት ችለናል። ለእነሱ ደግሞ ተስፋ ነው፣ ነገን የተሻለ ሆነው እንዲያዩት ያደርግላቸዋልና በጣም ደስ የሚሉ ነገሮችን ተመልክተናል። ሀገራችን ያለችበትን ሁኔታ ዓለም ካለበት ጋር በጣም መቃረባችንን ማየት ችለናልና መታችሁ እየጎበኛችሁ ደግሞ እኛ ያየነውን ደግሞ እንድትመለከቱ እንጋብዛችኋለን። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም